ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 8 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አስቸኳይ ስብሰባ የጠራው የሕዝብ ተወካዮች ምክር ቤት ዛሬ የጤና ሚኒስትሯ ባቀረቡት ሪፖርት ትኩረት ስቦ ውሏል። ምርጫንና ሌሎች ጉዳዮችን የጤና ሚኒስቴር ያቀረበውን ምክረ ሀሳብ ተከትሎ የምክር ቤቱን ውሳኔ የምንነግራችሁ ይሆናል። የአማራና ትግራይ ክልሎችን የሚያገናኙ መንገዶች ዝግ ናቸው፣ ዝግ አይደሉም የሚሉ መከራከሪያዎች ባለፉት 2 ዓመታት ተደጋግመው የሚደመጡ ጉዳዮች ከመሆናቸው በላይ ከሰሞኑ ዶክተር ደብረጽዮን ስለ መንገድ መዘጋት በንግግራቸው መሃል ጣል ያደረጓት ሰፊ መነጋገሪያ እንደነበረች ይታወሳል። ለመሆኑ ሁለቱን ክልሎች የሚያገናኘው መስመር ተዘግቷል? አማራ ክልል እንዲሁም ከትግራይ ክልል አቶ ጌታቸው ረዳ የተገኙ አስገራሚ ምላሾችን የምንነግራችሁ ይሆናል። የተለያዩ ዘገባዎች ሲሰሩበት የነበረው የመስቀል አደባባይ ለደመራ በዓል ይደርሳል ወይ የሚለው ጥያቄ ምላሽ አግኝቷል። ሀገሪቷ ሁለንተናዊ ምስቅልቅል ውስጥ ገብታለች ያለው አብሮነት የብልጽግና መንግስት በተናጠል ሊሸከመውም ሆነ ሊያስተካክለው ከሚችለው በላይ ሆኗል ሲል መፍትሄው ግን ይሄ ነው የሚል 3 ገጽ ተኩል የሆነ መግለጫ አውጥቷል። አጠር አድርገን ይዘነዋል። ዛሬ ፍርድ ቤት የቀረቡት አቶ ጀዋር መሐመድ ቤታቸው አስቀምጠውት የነበረው የጥሬ ገንዘብ ነገር እንዳሳሰባቸው ተናግረዋል። ፖለቲከኛው ለምን አሳሰባቸው? ምላሹን ይዘናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በያዙ ማግስት የሀገሪቱ የውጭ ምንዛሬ ካዝና ክፉኛ ተመዝብሮ ባዶ እንደነበር መናገራቸው ይታወሳል። ይሁን እንጂ እሳቸው ወደ ስልጣን ከመጡ በኋላም በሚያስደነግጥ ሁኔታ ቁጥሩ የታወቀ ሚሊዮን ዶላሮች ከመንግስት ካዝና መውጣቱና ለማን እንደተሰጠ የሚያሳይ የሰነድ ማስረጃ ሾልኳል። በሰነዱ ላይ የሰፈሩትን ዝርዝር አስደንጋጭ የገንዘብ ጉዳዮች በተመለከተ የያዝነውን መረጃ እናቀብላችኋለን። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የጤና ሚኒስቴር በኮሮና ቫይረስ ምክንያት የተራዘመውን ሀገራዊ ምርጫ መደረግ እንደሚችል ለሕዝብ ተወካዮች ምክር ቤት ምክረ ሀሳብ አቀረበ። ሚኒስትሯ ዶክተር ሊያ ታደሰ ሀገራዊ ምርጫ ማካሄድ ይቻላል ሲሉ ዛሬ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት አመልክተዋል። ምንም እንኳን ቫይረሱ አሁንም በኢትዮጵያ የጤና ስጋት ቢሆንም ስጋትነቱ ቀደም ሲል ከነበረበት ትንበያዎች አንጻር ከፍተኛ አለመሆኑን፣ ኮቪድ-19 ረዘም ላለ ጊዜ አብሮ ሊቆይ የሚችል መሆኑን፣ ስለ ስርጭቱ የተሻለ መረጃ መኖሩን እንዲሁም ቀደም ሲል ከነበረበት በተሻለ የመከላከል ሁኔታዎች መኖራቸውን ሚኒስትሩ በምክንያትነት አቅርበዋል። የጤና ሚኒስትሯ ለሕዝብ ተወካዮች ምክር ቤት ባቀረቡት አጭር ሪፖርት ኮቪድ-19ን መከላከል ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን በማዘጋጀት ሀገራዊ ምርጫ ማካሄድ ይቻላል ብለዋል። በዚህ ሂደት ውስጥ አንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ በማድረግ መዘጋጀት እንደሚያስፈልግም ዶክተር ሊያ ባቀረቡት ሪፖርት ማመልከታቸውን የተገኘው መረጃ ያመለክታል። ከዚህ ቀደም የፌዴሬሽን ምክር ቤት ከምርጫ መራዘም ጋር በተያያዘ ባሳለፈው የመጨረሻ ውሳኔ ኮቪድ-19 የጤና ስጋት አለመሆኑ በጤና ሚኒስቴርና በሚመለከታቸው ሌሎች አካላት ማረጋገጫ ከተሰጠው ከ9 እስከ 12 ወራት ባለው ጊዜ ውስጥ ምርጫ እንደሚካሄድ መወሰኑ ይታወቃል። በተያያዘ ዜና የጤና ሚኒስቴር ዓለም አቀፉ የጤና ድርጅት ያስቀመጣቸውን መስፈርቶች በመተግበር እንደየአካባቢው ተጨባጭ ሁኔታ ትምህርት ቤቶች መከፈት ይችላል የሚል ምክረ ሀሳብ የጤና ሚኒስትሯ ዶክተር ሊያ ታደሰ አቅርበዋል። ትምህርት ከመጀመሩ በፊት ግን እነዚህን መስፈርቶች በአግባቡ መከወናቸውን የሚያረጋግጥ ግብረ ኃይል በየትምህርት ቤቶቹ ሊቋቋም ይገባልም ብለዋል ሚኒስትሯ። የሰዎችን ቁጥር በመመጠንና የኮቪድ-19 መከላከያ መስፈርቶችን በመተግበር ስብሰባ፣ ሲኒማ፣ ቲያትር፣ የስፖርት ዝግጅቶች፣ ማህበራዊና ሃይማኖታዊ በዓላት፣ የአደባባይ በዓላት ሊፈቀዱ እንደሚገባም የጤና ሚኒስቴር ምክረ ሀሳብ አስቀምጧል። የጤና ሚኒስቴር በማንኛውም ሁኔታ የአፍና የአፍንጫ መሸፈኛ ማድረግ በመላ ሀገሪቱ አስገዳጅ ሊሆን ይገባልም ብሏል። ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት ሀገራዊ ኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎችን አስመልክቶ ከጤና ሚኒስቴር በቀረበ ምክረ ሀሳብ ላይ የውሳኔ ሀሳብ እንዲያቀርቡ ለሚመለከታቸው ቋሚ ኮሚቴ መርቷል። ምክር ቤቱ ዛሬ ባካሄደው አምስተኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባው ከጤና ሚኒስቴር በቀረበለት ሪፖርት ላይ ተወያይቷል። የጤና ሚኒስትር ዶክተር ሊያ ታደሰ ኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎች ላይ ያተኮረ ሪፖርትና ምክረ ሀሳብ ለምክር ቤቱ አቅርበዋል። ምክር ቤቱ በቀረበው ምክረ ሀሳብ ላይ ውይይት ካደረገ በኋላ በዋናነት ለሴቶች ወጣቶችና ማህበራዊ ቋሚ ኮሚቴና ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ እንዲያቀርቡ መርቷል። የአማራና ትግራይ ክልሎችን የሚያገናኙ መንገዶች ዝግ ናቸው፣ ዝግ አይደሉም የሚሉ መከራከሪያዎች ባለፉት 2 ዓመታት ተደጋግመው ይነሳሉ። ታዋቂ ፖለቲከኞችና አክቲቪስቶች በሚሰጧቸው ቃለ ምልልሶች የፌዴራል መንግስት መንገዶችን በማስከፈት ረገድ አሳየ ያሉትን ቸልተኝነት ሲወቅሱም ይደመጣል። ጉዳዩን በተመለከተ ኢትዮ ቼክ ያነጋገራቸው የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ሁለቱን ክልሎች የሚያገናኙ መንገዶች እንዲሁም ክልሉን አቋርጠው ወደ ትግራይ ክልል የሚያመሩ የፌዴራል መንገዶች ክፍት መሆናቸውን ተናግረዋል። መንገዶች ከ2 ዓመታት በላይ ተዘግተዋል ተብሎ የሚወራው ወሬ ሐሰት መሆኑን የገለጹት አቶ ግዛቸው የአማራ ክልላዊ መንግስት መንገዶቹን አልዘጋም፣ የመዝጋት ፍላጎትም የለውም፣ ለመዝጋት ከሚፈልጉ አካላት ጋርም አይተባበርም በማለት ጨምረው ገልጸዋል። በ2008 ዓ.ም መጀመሪያ በክልሉ ከነበሩ ግጭቶች ጋር በተያያዘ ለጥቂት ቀናት መንገዶችን የመዝጋት እንቅስቃሴ እንደነበሩ ያስታወሱት ኃላፊው ይህም በሌሎች የሀገሪቱ ክፍሎች ከተስተዋሉ መንገድ የመዝጋት ድርጊቶች የተለየ አልነበረም ብለዋል። የህወሓት ስራ አስፈጻሚ ኮሚቴ አባልና የድርጅቱ ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ሁለቱን ክልሎች በሚያገናኙ መንገዶች መካከል የበርሊን ግንብ አልተገነባም፣ ነገር ግን የአማራ ክልል መንግስት እንቅስቃሴዎች አስቸጋሪ እንዲሆኑ አድርጓል ብለዋል። ለኢትዮ ቼክ ሲናገሩ አቶ ጌታቸው ስለ መንገዶቹ ሁኔታ ቁርጥ ያለ ምላሽ ባይሰጡም የተሽከርካሪዎች እንቅስቃሴ መኖሩንም አመልክተዋል። ኢትዮ ቼክ ያነጋገራቸው የዘመን አንደኛ ደረጃ ሀገር አቋራጭ አውቶቡስ ባለንብረቶች ማህበር የስምሪት ክፍል ሰራተኛ አቶ በቀለ ተካ መንገዶቹ ክፍት መሆናቸውን አረጋግጠዋል። አቶ በቀለ ማህበራቸው በየቀኑ ከአዲስ አበባ ወደ ተለያዩ የትግራይ ክልል ከተሞች አውቶቡሶችን እንደሚያሰማራ ገልጸው በተጠናቀቀው 2012 ዓ.ም የተዘጋ መንገድ እንዳላጋጠማቸውም ተናግረዋል። ማህበራቸው የአዲስ አበባ፣ ደሴ፣ አላማጣ፣ መቀሌ መስመር እንደሚጠቀምም ጨምረው ገልጸዋል። ኢትዮቼክ በመንገዶቹ አዘውትረው የሚመላለሱ ሁለት አሽከርካሪዎችን ያነጋገረ ሲሆን መንገዶቹ ክፍት ስለመሆናቸው ምስክርነታቸውን ሰጥተዋል። በተመሳሳይ በሪፖርተር ጋዜጠኛ ከፍተኛ ሪፖርተር የሆነው ጋዜጠኛ ሳሙኤል ጌታቸው በትላንትናው ዕለት ከመቀሌ ወደ ወልዲያ መጓዙንና መንገዱ ክፍት መሆኑን ለኢትዮቼክ ተናግሯል። የአዲስ አበባ፣ ወልዲያ፣ መቀሌ፣ ጎንደር፣ ሊማሊሞ፣ ሽረ እንደስላሴ፣ የላሊበላ፣ ሰቆጣ፣ ተንቤን መንገዶች የአማራና የትግራይ ክልሎችን ድንበር የሚያቋርጡና ዋና ዋና መንገዶች ሲሆኑ ሌሎቹ ዝቅተኛ ደረጃ ያላቸው መንገዶችም ሁለቱን ክልሎች ያገናኛሉ። ዛሬ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመስቀል አደባባይ የደመራ በዓል ማክበሪያ ስፍራን ጎበኙ። በጉብኝታቸውም የከተማ የከፍተኛ ስራ ኃላፊዎችን ጨምሮ የቤተ ክርስቲያኗ የሃይማኖት አባቶች ተሳትፈዋል። አሁን ላይ ስፍራው የመስቀል ደመራ በዓልን ማክበር በሚቻልበት መልኩ ተዘጋጅቶ ማየታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል። የዘንድሮ የደመራ በዓል በኮሮና ቫይረስ ወረርሽኝ ምክንያት በአነስተኛ ቁጥር ሰዎች እንደሚከበር መገለጹን አዲስ ቴሌቪዥን ዘግቧል። አብሮነት ለኢትዮጵያ ፌዴራላዊ አንድነት በሚል መጠሪያ የተፈጠረው የሶስት ፓርቲዎች ጥምረት የሀገር ሰላምና መረጋጋት የዜጎች ሰብአዊ መብትና ክብር ከሁሉም ይቀድማል በሚል ርዕስ በኢትዮጵያ የብሔራዊ መግባባት ውይይት በአስቸኳይ እንዲካሄድ ጥሪ አቀረበ። ፓርቲው ዛሬ ባወጣው መግለጫ የሀገሪቱን ወቅታዊ ሁኔታ ሁለንተናዊ ምስቅልቅል ሲል ከገለጸው በኋላም ያጋጠሙን ፈተናዎች ከውስጥም ከውጭም እየገዘፉ እየሰፉና እየተወሳሰቡ መጥተው ከመንግስት የቁጥጥር አቅም ላይ በመሆናቸው ችግሮቹን የብልጽግና መንግስት በተናጠል ሊሸከማቸውም ሆነ ሊያስተካክላቸው ከሚችለው በላይ ሆነዋል ብሏል። መፍትሄው በሁሉን አቀፍ የብሔራዊ መግባባት ውይይት ህገ መንግስታዊና መዋቅራዊ ለውጥ የሚመጣበትን ስርዓት የመዘርጋት የፖለቲካ መፍትሄ ነው ብሏል። አብሮነት በመግለጫው የፖለቲካ ፓርቲዎችን እንቅስቃሴ በሚመለከት ከጅምሩ ታይቶ የነበረው የተለያዩ የፖለቲካ ፓርቲዎች በህጋዊና ሰላማዊ መንገድ ተደራጅተው እንዲንቀሳቀሱ የማበረታታት አካሄድ ተቀልብሷል። ፓርቲዎች በህጋዊ መንገድ በነጻነት ተንቀሳቅሰው ብቃት ያላቸው ተፎካካሪ ሆነው ለዲሞክራሲያዊ ስርዓት ግንባታ የሚያደርጉት አስተዋጽኦ በህግ ማስከበር ስም በገዢው ፓርቲ እንዲገደብ ተደርጓልም ብሏል። ከሰላማዊ ታጋይነታቸው ውጭ የማይታሙት የአብሮነት ከፍተኛ አመራሮች በፈጠራ ውንጀላ ለእስርና ስቃይ ተዳርገዋል ያለው መግለጫውም ኢንጂነር ይልቃል ጌትነት ያለምንም ማስረጃ ተሰቃይተው በነጻ ተለቀዋል ብሏል። የሰላማዊ አማራጭ መፍትሄ ሀሳብ አፍላቂ የሆኑት እውቁ ፖለቲከኛ አቶ ልደቱ አያሌው በተጠረጠሩበት ወንጀል ፖሊስ ማስረጃ ሊያቀርብባቸው ባለመቻሉ ነጻ መሆናቸው በፍርድ ቤት ቢረጋገጥም ለህይወታቸው አስጊ የልብ ህመምተኛ ለመሆናቸውና የቅርብ የሐኪም ክትትል እንደሚያስፈልጋቸው ማስረጃ አቅርበውም የፍትህ ስርዓቱን ግምት ላይ በጣለና ሰብአዊነትን በረገጠ አሳፋሪ ሁኔታ ዛሬም በከፍተኛ ስቃይ ውስጥ ይገኛሉ ነው ያለው። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበሩን ጨምሮ ከፍተኛ አመራሮችም የፈጠራ ወንጀል ሰለባ ከመሆን አልፈው በጸረ ሽብር ህግ እንዲከሰሱ ተበይኖባቸዋል ሲልም ጠቅሷል። አብሮነት በዚሁ 3 ገጽ ተኩል በሆነ ዘለግ ያለ መግለጫው የብልጽግናና ህወሓት የእልህ አካሄድ የአገሪቱን ፖለቲካ ወደ ከፋ ውጥረት ከማሸጋገር ያለፈ ሰላማዊና ዘላቂ አስተማማኝ መፍትሄ ሊያመጣ አይችልም ብሎ እንደሚያምንም በዚሁ መግለጫ ተናግሯል። በአዲስ አበባ የሚፈጸሙ ዘርፈ ብዙ ህገወጥ ተግባራት ካለፈው ጥፋት በቀጠለ ስህተትን በእውቀትና የፖለቲካ ዓላማን መሰረት አድርጎ በተነደፈ ስልት በስፋት እየተካሄደ ነው ያለው መግለጫው ዛሬ አቤቱታ አቅራቢዎች ቢበረክቱም የመጀመሪያው በማስረጃ የተደገፈው አቤቱታ አቅራቢዎች የባልደራስ አመራሮች ዛሬ ወህኒ ተጥለዋል ብሏል። አክሎም ችግሩ መፍትሄ አላገኘም፣ ጥያቄዎች አልተመለሱም፣ በቀረቡት ማስረጃዎች መሰረት የከንቲባ ሹምሽር ከመደረግ ያለፈ አጥፊዎች ለህግ አልቀረቡም ብሏል። ችግሮቻችንን በአስተማማኝና ዘላቂ መንገድ ለመፍታት ሀቀኛ የብሔራዊ መግባባት ውይይት ለነገ የማይባል ተግባር እንደሆነ ያምናል ያለው አብሮነት ገዢው ፓርቲ ለዚህ ያለውን ከፍተኛ ኃላፊነት እንዲወጣ ጥሪ አቅርቧል።
አቃቤ ሕግ የታገደው የእነ አቶ ጀዋር መሐመድ ንብረት ሊመለስላቸው አይገባም አለ። የፌዴራል ጠቅላይ አቃቤ ሕግ ከአቶ ጀዋር መሐመድ ቤት በብርበራ የተወሰዱ ገንዘቦችና እቃዎች ፖሊስ በኤግዚቢትነት የያዛቸው ስለሆነ ሊጠየቅባቸው አይገባም አለ። በአቶ በቀለ ገርባ፣ ሐምዛ አዳነ፣ ቦናቲ ቢሌ እንዲሁም በኦሮሚያ ሚዲያ ኔትወርክ ኦኤምኤን ስም የተመዘገቡና በፖሊስ ቁጥጥር ስር የሚገኙ ስድስት መኪናዎችም በወንጀል ድርጊት የተገኙ ንብረቶች ስለሆኑ ሊመለሱ እንደማይገባ ተከራክሯል። አቃቤ ሕግ ክርክሩን ያቀረበው አቶ ጀዋር መሐመድን ጨምሮ 15 ተጠርጣሪዎች ያቀረቡትን የንብረት እገዳ ይነሳልን አቤቱታ በመቃወም ለፍርድ ቤቱ ዛሬ አርብ መስከረም 8 2013 ዓ.ም በጽሁፍ በሰጠው ምላሽ ነው። ጉዳዩን የሚመለከተው የፌዴራል ከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ወንጀል ችሎት ምላሹን መርምሮ ውሳኔ ለመስጠት ለመስከረም 19 ቀጠሮ ሰጥቷል። አቶ ጀዋር መሐመድ ለግል ፍጆታዬ ቤት ያስቀመጥኩት ጥሬ ገንዘብና ውድ ዋጋ ያላቸው እቃዎች ከቤት ተወስደውብኛል በማለት በጠበቆቻቸው በኩል ላቀረቡት አቤቱታም አቃቤ ሕግ በሰጠው ምላሽ የፌዴራል ፖሊስ ለወንጀል ምርመራው ይጠቅመኛል በማለት በብርበራ ከቤት ውስጥ በኤግዚቢትነት የወሰደው ሲሆን በዚህ ጉዳይ ላይ የፌዴራል አቃቤ ሕግ ምላሽ ሊሰጥ አይገባም ብሏል። ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ ማግስት የሀገሪቱ የውጭ ምንዛሬ ካዝና ክፉኛ ተመዝብሮ ባዶ እንደነበር ተናግረው ነበር። እሳቸው ወደ ስልጣን ከመጡ በኋላ በሀገሪቱ የውጭ ምንዛሬ ከብሔራዊ ባንክ ደንብና መመሪያ ውጪ ሲባክን እንደነበር ሸገር ያገኘው ሰነድ እንደሚያመለክት ዘግቧል። ከለውጡ ወዲህ ባሉ ጊዜያትም የኢትዮጵያ ንግድ ባንክ የውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ለማይፈቀድላቸው እንደተሰጠ ሸገር አገኘሁት ካለው ሰነድ መረዳቱን ነው የዘገበው። የኢትዮጵያ ንግድ ባንክ በአቶ በቃሉ ዘለቀ ይመራ በነበረበት በ2010 ዓ.ም ከግንቦት እስከ ነሐሴ ከባንኩ በትንሹ ከ69 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ከመመሪያ ውጭ ለተለያዩ ግለሰቦችና ድርጅቶች እንደተሰጡ ከሰነዱ ተነቧል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ድልድልን አስመልክቶ በተጠቀሰው ጊዜ ከ3 ዓመት በፊት ያወጣውን መመሪያ ንግድ ባንኩ በከፍተኛ ደረጃ ሲጥስ እንደነበር ይኸው ሰነድ ያመለክታል። የኢትዮጵያ ብሔራዊ ባንክ የውጭ ሀገር ገንዘብ ወይም የውጭ ምንዛሬ ድልድልን አስመልክቶ ያወጣው መመሪያ ለኮንስትራክሽን ድርጅቶች የግንባታ ማሽኖች መለወጫ ለማስገባት ለአንድ የግዢ ማቅረቢያ ከ50 ሺህ የማይበልጥ የአሜሪካን ዶላር እንዲወጣ ቢፈቀድም መመሪያው ከወጣ በኋላ በተለያዩ ጊዜያት ማለትም በአንደኛው ወቅት በቁጥር 36 ለሚሆኑ በሌላኛው ወቅት ደግሞ 46 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያው ውጪ ከ50 ሺህ የአሜሪካን ዶላር በላይ ተመድቦላቸው ወይም ተሰጥቷቸው እንደነበር የተገኘው መረጃ ያመለክታል። ከራሱ ከኢትዮጵያ ንግድ ባንክ የወጣውና በባንኩ የቀድሞ ፕሬዚዳንት አቶ ባጫ ጊኔ የተፈረመበት ይኸው ሰነድ እንደሚያስረዳው ከሆነ እንደ ጎርጎሮሳውያኑ አቆጣጠር በመጋቢት 2018 36 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያ ውጪ ከ50 ሺህ ዶላር በላይ በድምሩ 19 ሚሊዮን 886,137 የአሜሪካን ዶላር፣ በነሐሴ ወር 2018 ደግሞ ለ46 የውጭ ምንዛሬ ጥያቄዎች በድምሩ 27 ሚሊዮን 648,788 የአሜሪካን ዶላር እንደተመደበላቸው ያሳያል። በዚሁ ዓመት በግንቦት ወር 2018 መመሪያው የውጭ ምንዛሬ እንዳያገኙ ከፈቀደላቸው የስራ ዘርፍ ውጭ ላሉ ወይም መመሪያው ለማይመለከታቸው ቢያንስ ሸገር የሚያውቃቸው አምስት ድርጅቶች በድምሩ 11 ሚሊዮን 847,583 የአሜሪካን ዶላር እንደተሰጠ ሰነዱ ያስረዳል። ከእነዚህ ድርጅቶች ውስጥ ለመለስ ፋውንዴሽን 100 ሺህ ዶላር፣ ለኢትዮጵያ ታላቁ ሩጫ 66,750 ዶላር፣ ለዋልታ ኢንፎርሜሽን ሴንተር 500 ሺህ የአሜሪካን ዶላር፣ ለዮሃ ፕሪንተር 27 ሺህ ዶላር እና ለብርሃኔ ወልዱ 140,800 ዶላር መፈቀዱን ሸገር ያገኘው መረጃ እንደሚያመለክት ዘግቧል። ባንኩ በተመሳሳይ ጊዜ ማለትም በግንቦት 2010 በቁጥር 10 ለሚሆኑ መኪና አቅራቢዎች ከብሔራዊ ባንክ የውጭ ምንዛሬ ድልድል መመሪያ ውጪ ለመለዋወጫ ማስመጫ 10 ሚሊዮን የአሜሪካን ዶላር ንግድ ባንኩ እንደሰጠ በዚሁ ሰነድ ተመልክተናል ሲል ነው ሸገር የዘገበው። በአቶ በቃሉ ዘለቀ እግር አቶ ባጫ ጊኒ ከተተኩ በኋላ የተፈጸመው አሰራርና የውጭ ምንዛሬ ብክነት ተጣርቶ ሕጋዊ እርምጃ እንዲወሰድ በየካቲት ወር 2011 ለጠቅላይ አቃቤ ሕግ ማሳወቃቸውን ሸገር ካገኘው መረጃ መረዳት እንደቻለ ነው የዘገበው። ሸገር የተፈጸሙትን ሕገወጥ የውጭ ምንዛሬ ብክነት አስመልክቶ ጉዳዩ የሚመለከታቸው ሕግ አስፈጻሚ አካላት አስፈላጊውን ምርመራ እንዲያካሂዱ ባንኩ ደብዳቤ የጻፈው በየካቲት ወር 2011 ማለትም ከዛሬ አንድ ዓመት ከ6 ወር በፊት መሆኑን ታሳቢ በማድረግ በጉዳዩ ላይ ጠቅላይ አቃቤ ሕግ ምን እርምጃ ወስዶ ይሆን ሲል የፌዴራል ጠቅላይ አቃቤ ሕግን ጠይቋል። የፌዴራል ጠቅላይ አቃቤ ሕግ ምክትል አቃቤ ሕግ ለሆኑት አቶ ፍቃዱ ጸጋ ጉዳዩን አብራርተን ምን እርምጃ እየተወሰደ ነው ስንል ላቀረብንላቸው ጥያቄ እሳቸው በምክትል አቃቤ ሕግ ማዕረግ የተሾሙት በቅርቡ መሆኑን ተናግረው ጉዳዩ ምን ደረጃ ላይ እንደሚገኝ አጣርቼ እነግራችኋለሁ ብለውናል ብሏል ሸገር በዘገባው።